ብርሃነ ካሳ ይባላል። ትግራይ ውስጥ በጣም ችግር ነው ያለው። አሁን ወደ 2 ዓመት ሙሉ በከበባ ነው የነበርነው።
ስሜ ዳግም አሰፋ ይባላል። እጅግ አስከፊ የሆነ ጦርነት እየተካሄደ እንዳለ ዓለምም ያውቀዋል።
ዛሬ በለንደን ፓርላመንት አደባባይ በሰሜኑ የኢትዮጵያ ክፍል እየተባባሰ የመጣውን ጦርነት ተቃውሞ ድምፃቸውን ለእንግሊዝ መንግስት ሊያሰሙ የወጡ ኑሯቸውን በእንግሊዝ ያደረጉ የትግራይ ተወላጆች ድምፅ ነበር።
መድኃኒት የለም፣ ምግብ አይገባም፣ ተማሪዎች አይማሩም። ሰው እያለቀ ነው። ሰው እየተፈናቀለ ነው። የትግራይ ህዝብ ደግሞ የኢትዮጵያ አካል ስለሆነ ያለው ከበባ እንዲነሳና ሁለቱም ተፋላሚዎች ወደ ሰላም ድርድር እንዲመጡ፣ ሰላም ድርድር ደግሞ genuine የሆነ ሰላም ድርድር ተደርጎ በኢትዮጵያ ያለው ችግር ተፈቶ ሰው እንደ ልማዱ ወደ ነበረበት እንዲሄድ ቢደረግ የተሻለ ይመስለኛል። International community ደግሞ ድርድሩ አግዘው ጦርነቱ አቁመው ህዝቡ የተረጋጋ ኑሮ እንዲኖር support ማድረግ አለባቸው።
ይህ ጦርነት ሁሉንም የእድሜ ክልሎች በአስከፊ ሁኔታ እየቀጠፈ በመሆኑ ይህ ጦርነት በአፋጣኝ እንዲቆምና ሁለቱ ተፋላሚ ወገኖች ተኩስ አቁም አቁመው ወደ ሰላም እንዲመጡ ለእንግሊዝ መንግስት ድምጻችንን በማሰማት ይህ ጦርነት የሚቆምበትን መንገድ ለመፈለግና ድምጽ ለመሆን እዚህ ተገኝቻለሁ። እውነት ለመናገር የኢትዮጵያ መንግስት አልፎም ተርፎ የዓለም ማህበረሰብ ይህንን ጉዳይ በአፋጣኝ ተገንዝበው ማቆም አለባቸው።
ኤርትራ በአፋጣኝ ጦሯን ታስወጣና ዩናይትድ አረብ ኤሚሬትስና ኢራን ለኢትዮጵያ መንግስት የሚያደርጉትን ድጋፍ ያቋርጡ የሚሉ መፈክሮችም በዛሬው የለንደኑ ሰልፍ ላይ ተሰምተዋል። የሰላማዊ ሰልፉ አስተባባሪ አቶ አለሙ አብርሃ ከአሜሪካ ድምፅ ጋር ባደረጉት ቆይታ ጥያቄያችን እንደሌላው የዓለም ሕዝብ በእኩል ዓይን እንታይ የሚል ነው ብለዋል።
ዩክሬንና የትግራይ ያለው ሁኔታ የትግራይ እጥፍ እጅ ይበልጣል። ዓለም ግን መሰረታዊ የሆነ እርምጃ መውሰድ አልቻለችም። አድላዊ የሆነ አካሄድ ነው ያለው በዓለም ማህበረሰብ። ስለዚህ ዩክሬን ላይ የምታደርጉት ድጋፍ፣ የምታደርጉት እይታ ለትግራይ ህዝብም እይታ አድርጉ ነው።
ሰልፈኞቹ በትግራይ ክልል ውስጥ ያሉት ኢትዮጵያውያን እንደ ኢትዮጵያዊ የሚገባቸውን ነገር አላገኙም፣ በዚህም ሳቢያ በቀላሉ ሊድኑ በሚችሉ በሽታዎች እያለቁ ነው፣ በምግብ እጦትም ከፍተኛ የሚባል ስቃይ ደርሶባቸዋል። የእንግሊዝ መንግስትም ዝምታውን ሰብሮ የዜጎች ሰብአዊ መብት እንዲከበር የበኩሉን ሊወጣ ይገባዋል ብለዋል። መንግስት ከትላንት በስቲያ ባወጣው መግለጫ ጦሩ የተወሰኑ የትግራይ ከተሞችን ያለምንም ጦርነት መቆጣጠሩንና በተቆጣጠራቸው አካባቢዎች የእርዳታ አቅርቦቱን በተሳካ መልኩ ለመከወን የጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ ከተለያዩ ቢሮዎች የተውጣጡ ኮሚቴዎች እንዳዋቀረ ማስታወቁ አይዘነጋም። በሌላ በኩል በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ሊካሄድ የታሰበው የሰላም ንግግር የፊታችን ሰኞ ሊጀመር ቀን እንደተቆረጠለት የኢትዮጵያ መንግስት ገልጿል። የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የሰላም ንግግሩ ጥቅምት 14 2015 ዓ.ም በደቡብ አፍሪካ እንደሚካሄድ የአፍሪካ ህብረት ኮሚሽን አሳውቆናል ሲሉ በትዊታቸው አመልክተው መንግስት ለሰላም ንግግሩ ዝግጁ እንደሆነ መግለጻቸው ይታወሳል። ለአሜሪካ ድምፅ አስተዋይ መለሰ ከለንደን።